ብዙ ምልክትም የለውም። ያን ያህል የከፋ ነገርም የለውም። ግን ተኝቼ ስነሳ ይሄኛው እግሬ መታዘዝ አቆመ።
ያኔ የጠየቀኝን ጥያቄ አሁን ተቀብያለሁ ስለው፣ አይ አሁንማ አይሆንም፣ በምን አስተዳድርሻለሁ፣ ባልድንስ ደግሞ አሁን ደግሞ በቃ ጊዜሽን ማበላሸት አልፈልግም።
ሜሮን ባትመጣ ኖሮ የምኖረው ኑሮ እንዴት ነው ደስተኛ ያልሆነ፣ ለሰው የማይመች፣ ለራሴ የማልመች ወይ በቃ ሁሉ ጊዜ አማራሪ መሆን ይመስለኛል።
እኛ ስዕሎች ቢወጡና ቢሸጡ አንደኛ የመንግስት ታክስና ግብር ይከፈላል፣ የሰው ስራ እድል ይፈጠራል።
ስላገኘኋችሁ በጣም ደስ ብሎኛል።
እኛም ደስ ብሎናል።
በጣም እሺ፣ ከሳቅ ነው እንግዲህ ቀጥታ ወደ interview ሄድ ነው እና አሁንም ባለቤት በጣም እያሳቀችን ነው።
ስለመጣችሁ እናመሰግናለን።
ኑሯችሁ እንደዚህ ነው?
በቃ እንደዚህ ነው። 24 ሰዓት።
እውነት?
እውነት። ንትርክ የለ፣ ጫጫታ የለ፣ ምናምን የለ፣ ቁዘማ የለ፣ ጨዋታ፣ ሳቅ፣ ፈገግታ በቃ የሞላበት ቤት ነው።
እኔ የልቤን ነው። በጣም በጣም ነው የተገረምኩት። ሰው ሞልቶለት ምንም የጎደለ ነገር ሳይኖር ሳቅ ይናፍቀዋል።
እውነት ነው።
እንደዚህ ዘና ብሎ መኖር በጣም ይናፍቀዋል።
እውነት ነው።
በአንጻሩ ደግሞ ሲወዳደር እዚህ ቤት አንጻራዊ ችግር አለ። ይህንን ግን አታስታውሱትም እንደሚመስለኝ እንዳየሁት።
ከችግሮቻችን መካከል ምንድን ነው የምናደርገው? ደስታችንን እያበዛን፣ በቃ ሞራላችንን እየገነባን፣ positive ነገሮቻችንን እየጨመርን እንጂ ሀዘንን፣ ችግርን፣ ቁዘማ ላይ ቁጭ ካልን መልሶ እንደሚወርሰን እናምናለሁ። በዛ ላይ አንቆይም። የትንሽ በቃ ልክ ዝናብ ሲመጣ እንደሚያስጨንቀን መጠለል እንዳለ ሁሉ ችግሮችን እንደዛ ነው የምናሳልፈው።
ስምሽን ግን አልነገርሽንም።
ስሜ ሜሮን ብርሃኑ እባላለሁ። የእስራኤል ወልደ ሚካኤል ባለቤት ነኝ። እንግዲህ ይህን ይመስላል።
ሳቅ ማለት ነው። ችግር የለውም። ሳቂ በቃ ልማድሽ ነው።
አይ እኔማ ምን ላድርግ፣
ልማድሽ ነው ተብሏል ስንሰማ።
አዎ፣ በመሳቅ ነው ደስተኛ የምሆነው እና
እኔ እንኳን ከመጣሁ ስንት የሳቅኩ በእውነት ደስ ብሎኛል። ደስተኛ ሆነሽ ነው የምትኖሪው። ደስ ይላል በጣም። ይሄ ነገር እንደው በልምምድ ነው የመጣው? የእውነት ችግሮች እንዴት ነው የምትረሺው?
አዎ፣ ችግር የለም አይደለም፣ ችግር ይኖራል። ግን እሱ እስራኤል እንዳለው ችግራችንን ማጉላት ሳይሆን ተጣልታችሁ ታውቃላችሁ ወይ ይቸግራችኋል ምናምን። አዎ ችግር አለ። አዎ መጣላትም ሊኖር ይችላል፣ እንጣላለን። ግን ተጣልተን አናውቅም።
ይፈታልም።
ተጣልተን አናውቅም። ግልጽነት ካለ መጣላት የለም። እኔ አሁን አንቺ ቤት መጥቼ ቡና ብትሰጪኝ ወይም ደግሞ የሆነ ነገር ብትሰጪኝ በዚህ ይታወቃለሁኝ እና ይዤለት ነው የምመጣው። ከቤት ቤታችን ውስጥ የሰራነው ነገር ከሌለ ለሱ አካፍዬ ብጄ ይዤለት ነው የምመጣው። እንደገና ደግሞ የማይመጣ ነገር እንኳን ቢሆን እኛ ሰፈር መጥተሽ እስራኤል ብትይ ማንም አይነግርሽም። ቤቢ ነው የሚባለው በዚህ በሰፈሩ ነው። አዎ ቤቢ እኔ ቡና እየጠጣው ነው ወይም ወይ ሂዊ እኮ ሻይ ጋብዛኝ እየጠጣው ነው። በቃ መናገር እዛው ግልጽነት ካለ ጭቅጭቅ የለም።
ባለቤቴ ባይታመም እስራኤል አላገባውም ነበር አልሽና እንዴት ነው መታመሙ ወይም ደግሞ እንዴት ነው ለትዳር ሊጋብዝሽ የቻለው?
እሱ አቢሲኒያ አርት ነበረ የስነ ጥበብ ማዕከል የሚማረው። እኔ ደግሞ እሱ ደግሞ በእኛ ሰፈር ነበር የሚያልፈውና በቃ እንደ ወንድም በእኛ ሰፈር መጣ ሲያልፍ ማለት ነው። እና እዚህ ምን ትሰሪያለሽ አለኝ። አንዴ አንተ በሰፈራችን ምን ትሰራለህ አልኩት። ትውውቃችን እንደዛ ሆነና በእኛ በር ነው የሚያልፈው።
መንገድ ላይ ማለት ነው። እሺ።
እና እሱ ብቻ አይደለም እኮ ብዙ ናቸው የሚያልፉት፣ አብረው ጓደኞች አሉት። እና ምን ትሰራለህ አንተ በሰፈራችን አልኩት። እኔማ ቤቴ እዚህ ነው አልኩኝ። ከዛ ያው እኔ መንቀዥቀዥ በጣም ነው የምወደው። ስንቀዠቀዥ እንግዲህ በዛ ነው የተገናኘ ነው ማለት ነው። እና ልክ ሊመረቅ ትንሽ ቀን ነው የቀረው። ትንሽ ቀን እንደቀረው እኔ እንደ ወንድም ነው የእውነት 2 አመት ቆይተናል ጓደኝነት።
እንደዛ እየተያያችሁ።
እና ግን አንድ ቀን ባላሰብኩት ሁኔታ እኔን ሳይጠይቀኝ በቃ ላገባ ነው ምናምን ብሎ ለቤት ተናግሮ እንደዚህ ነበረ ሁኔታው አነሳሱና ነገር ግን
ማለት የፍቅር ግንኙነት ሳይኖራችሁ አንቺ ነው ላገባ ነው ብሎ የተናገረው እንዴት ይሆናል?
ሳይኖረን እኔ እሱን
ምን ታየው ይነግረናል።
ያው እንዲሁ ነው ለልጅ ይታየዋል።
እንዴ አሁን ነው እኮ፣ እንዴ አሁን እኮ ነው።
እንጂ ያኔ ልጅ ነበር።
እንዴ በጣም።
እውነት?
የእውነት በጣም። እና በዛ የተነሳ አኮረፍኩትና ትንሽ ቀን ቀረው። እሱም ወዲያው ተመረቀ። ልክ እንግዲህ በተመረቀ በማግስቱ ምናምን መነሳት አልቻለም በተኛበት ማለት ነው። እና ከዛ በኋላ ነው እንግዲህ ቤት ደውዬ፣ በዛን ጊዜ የሚደወለው የስንት አመት ወሬ እንደማወራሽ ታውቂያለሽ? የ18 አመት ወሬ ነው። 2 አመት ግን አሁን 20 አመት ማለት ነው ከትውውቃችን ጋር እኔና እሱ። እና በዚህ የተነሳ ደወልኩ ቤት። እኔም ያው ኮራ ማለት አይደለ በእኔ ቤት። ከዛም በኋላ እንግዲህ ስደውል ቤት ቤቢ ስል ምን እንጃ አሞኛል ብሎ ቤት ተኝቷል ምናምን። እዛ በቤት ስልክ ነው በዛን ጊዜ የሚደወለው። ስደውል አነሳችው እህቱ፣ አሞታል አለሽ። እንዳሁኑ በእንደዚህ አይደለም የሚገባው፣ በጓሮ በር ነው የሚገባው በዛን ጊዜ። በዛ ገባን። የእውነት ተኝቷል። እኔ ቀልድ ነው የመሰለኝ፣ የእውነት ያመመው ምናምን አልመሰለኝም። እዛም በኋላ ቡና አቀራረበችልኝ። እኔ ቡና ፈለው፣ ጓደኞቹ መጡ። ይሄ ማን ነው እንደዚህ ነው ቤተሰቦቹ አይሉ በጣም እንትን ናቸው። ቡና አፍልቼ በዛው በጓሮ ተሸኘው ሄድኩኝ። የእውነትም አሁንም ስደውል እንደታመመ ነው። ይሄ ነገር እውነት ነው እንዴ፣ እውነቱን ነው እንዴ ብዬ ስጠይቅ፣ እንደውም ለእህቱን የጠየኳት ነው። እንዴ ሜሮን የህመም እኮ ቀልድ የለውም፣ ህመም ህመም ነው አለችኝ። እንዴ ከዛ እኔ ተኝቼ ማሰብ በጣም እወዳለሁኝ እና ሳስብ እሱ የእውነት አሞታል፣ እኔስ ብሆን ማለት ጀመርኩ። ከዛ በኋላ እኔስ ብሆን፣ በቃ እኔስ ብሆን የሚል ነገር ነው በውስጥ የሚመላለሰውና በዛ የተነሳ እየተመላለስኩ እያየሁት እየሄድኩ ምናምን እንጋባ አልኩት። ውይ ሜሮን አሁንማ አይሆንም፣ ያኔ የጠየከኝን ጥያቄ አሁን ተቀብያለሁ ስለው፣ አይ አሁንማ አይሆንም፣ በምን አስተዳድርሻለሁ፣ ባልድንስ ደግሞ አሁን ደግሞ በቃ ጊዜሽን ማበላሸት አልፈልግም ብሎ ደግሞ እሱ በተራው አይደል አንተ ተናገር እንደ ህፃን ልጅ ለምኜ ኮፍያ ታረጋለህ፣ በቃ በቃ ምን ያላልኩት ነገር የለኝም። የሰው ልጅ ደግሞ እጅና እግሩ አይደለም ዋናው ነገር አእምሯችን ነው። እና እንዴ በቃ እንደዚህ እየሆነ እኮ በቃ ወደ ሌላ ነገር በቃ አለ አይደለም ሞራሉ ቢወድቅስ የሚል ነገር አለ አይደል? እንደዛ እያልኩኝ በቃ በግድ አግባኝ እባክህ ለመንኩ። ለምኜ ለምኜ በስንት መከራ እሺ አለኝ እንጂ ይሄ ቤተሰብ ምን አለህ፣ ምን ትሰራለህ ምናምን እንደዛ የለም። ምን ይኖር ምን ይኖር ምንም አውቀው ታሪክ የለም። ከዛ እሺ ሲለኝ ደግሞ እኔ እኮ በቃ ያን ጊዜ ልጅነቴን አሁን ሳስበው በቃ እውነትም ልጅ ነበርኩ። የታመመ ሰው ነው እስኪ ብር ከየት ያመጣል ብዬ እንኳን አላሰብኩም። እሺ የቀለበት መግዣ ብር አምጣ አልኩት ደግሞ። እሱን ደግሞ ሰጠኝ። የሆነ አለ አይደል የቁልፍ መያዣ፣ በሷ ለካውትና ጣቱን ሄጄ የኔንም የሱንም ቀለበት ገዝቼ መጣሁኝና እንግዲህ ቬሎ እንዳለብስ እኔ ነኝ ያበላሸሁት ጊዜውን ማለት ነው። የመጣሁት ደግሞ በክፉ ጊዜ ነው። እዛ ጠዋት ላይ ሰዎችን ጠራን፣ የጎረቤት ሰዎች። ከሰዓት በኋላ ፈንዲሻና ፒዛ ራሴ ያደረግኩኝ። በቃ ውሃ እንኳን አላቀረብንም። እንደዚህ ነው የተጋባነው። እና እንኳንም ታመመ፣ ባይታመም ኑሮ ያመልጠኝ ነበረ። ውዱ ባሌ እግዚአብሔር የሰጠኝ የእውነት ይህ ነው።
ወደ አንተ ልምጣ። አሁን ይህን ነገር የምትነግረን በቃ አንድ ወር ከተጋባችሁ ቢሆን ኖሮ፣ እንደዚህ 2 ወር ቢሆን ኖሮ አይ ለጊዜው እኮ ነው ምናምን ብለን እንታዘበው ነበር። ግን ይሄ የምታወራው ነገር የ18 ዓመት በፊት የነበረ ነው እና የሚገርም እውነተኛ ፍቅር ነው የሚታየው። ለእኔ በጣም እየገረመኝ ነው እየሰማኋት ያለሁት። እና አንተ በወቅቱ እንግዲህ ምን ገጠመህ? በዚህም አጋጣሚ ምንድን ነበር በህመሙ? እሷስ ደግሞ እንዲህ በዚህ ደረጃ ያኔ ደግሞ ይበልጣል ማለት ነው። አግባኝ አግባኝ ስትልህ ታመህ አልጋ ላይ ሆነ ምን ነበር የሚሰማህ?
በወቅቱ በጣም እኔ ራሴ ተስፋ ቆርጫለሁ። መረባም አልጠቅም ምንም የማስፈልግ ሰው አይደለሁም። በቀለመ ህልም ነበረኝ። ከልጅነት ጀምሮ ነው ስዕል መሳል የምወደው። ያን ደግሞ አሳክቻለሁ። በቃ ከዚህ በኋላ ራሴን አውጥቻለሁ፣ ሰዓሊ ሆኛለሁ ብዬ ነበር ማምን የነበሩና ከልጆች ጋር እሰራለሁ፣ ይታየኛል፣ ቀላል ነው ሁሉ ነገር። በጣም ደስተኛ ሆኜ ነበር የምሰራው ስዕልና ለምን የተጸነሰው መቼ ነው? ገና 5 ዓመት ልጅ እያለሁ ነው። ሊሴ ገብረ ማርያም ነበር ልጅ የተማርኩትና እዛ ቀለም ነው ያየሁት። እዛ የተሰራችው ቀለም እና ያየሁት ቀለም አብሮ ይኖረ። የፈለኩትን አይነት ስራ ብሰራ፣ ንግድም ብነግድ፣ ብረታ ብረት፣ እንጨት ስራ ሁሉ ብሰራ የሚያስደስተኝ ስዕል ነው።
ምን ነበረ ግን የገጠመ?
የገጠመኝ በቃ ብዙ ምልክትም የለውም፣ ያን ያህል የከፋ ነገርም የለውም። ግን ተኝቼ ስነሳ ይሄኛው እግሬ መተዛ ቆመ። መራመድ አልቻልኩም። ከዛ በቃ ተስፋ ቆረጥኩ፣ በር ዘጋሁ፣ ተኛሁ። ምግብ ሲመጣልኝ እበላለሁ፣ ሳህን መልሳለሁ። በቃ የነበረ እንትኔ ልምምድ የነበረው ለምን ጨለማው ውስጥ መብራት አላበራም። ተስፋ ቆረጥኩ። ለምን በቃ ለእኔ አይደለም፣ በቃ ሁሉ ነገር ህይወትም ራሱ ለእኔ አስፈላጊ አይደለም። እኔ በቃ የተረሳሁ ነኝ ምናምን አልኩኝ። ያን ባልኩበት ደግሞ ሜሮን ደግሞ ያው ስትመላለስ ስትመጣ ተስፋ የሰጠችኝ ይህን ጠይቀችኝ። ስትጠይቀኝ በአንድ በኩል ጥሩ ነው፣ በአንድ በኩል ደግሞ ውሸቷንስ ቢሆን፣ ጥላኝ ብትሄድስ፣ እንደዚህ የሆነ ቦታ ላይ ችግር እየከፋ ቢሆንስ ምናምን ቢሆንስ አልኩኝ። ሕክምና አደርጋለሁ፣ የሚድን ይመስለኛል፣ እመላለሳለሁ። ግን ለውጡ ያን ያህል ነው። ወደ አንድ ክራንች ገባሁ። ተደግፌ ነበር የምሄደው በአንድ ክራንች፣ ከአንድ ክራንች ሁለት ክራንች፣ ዊልቸርም ነበር። ያን ትቼ በሁለት ክራንች የምጠቀመው። ግን ያንን አምና ስትመጣ ለእኔ በኋላ ጓዳ ላይ የሆነ ቦታ ላይ ብትጥለኝስ አልኩኝ። ከዛ የሚያመዝነው የትኛው ነው? ከአንተ ጋር እሆናለሁ የሚለው ነው። እሱ ላይ ለምን ችግሬን ችግር አድርጋ ከመጣች የእሷ ችግር እኔ ደግሞ ለእሷ መቸገር እንዳለብኝ አመንኩኝ፣ ተቀበልኳት በሙሉ።
መጀመሪያ ሳትጠይቃት ላገባ ነው ብለህ ለቤተሰብ ተናግረሃል። ያኔ ሙሉ ጤነኛ ነህ?
ያኔ ሙሉ ጤነኛ ነኝ። ፍላጎት አለኝ እንደ ማንኛውም ሴት አብረሽኝ ሁኚ አልኳት።
እሷን የማግባት። እሺ።
እንደ ቀልድ ነው የምጠይቀው። እንደ ቀልድ አየችው፣ ተወችው።
ተወችው።
ግን በልቧ ውስጥ ተቀምጫለሁ። ስለተቀመጥኩ መሰለኝ ተመልሳ የመጣችው። እና ያን ችግርን ችግር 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 ችግሬ ነው ብላ ስትመጣ ለእኔ አስደንግጦኛል። እንኳን ለእኔ ለአካባቢ ለቤተሰቡም አስደንግጧል።
በጣም።
ምን ልታበላት ነው? ከየት ታመጣለህ? ስራ የለህም፣ አንተ እኮ እንደዚህ ነህ ምናምን ተብያለሁ። እንደዛ ሆኜ ደግሞ የነበረውን ስሜት እንዴት ልግለጽልሽ? ኤሌክትሪክ ይዣለሁ፣ በቃ ተጣልቻለሁ፣ ምግብ አልበላም ብዬ ስንት ቀን ዘግቻለሁ። ያን ሁሉ ተቋቁሜ ፍቅር ያሸንፋል። እሷ ጸንታ መጣች። ያው አብራ ይኖራለች እንግዲህ።
እስኪ ቆይ፣ ሜሮን በህይወት መምጣቷ ምን አይነት የመንፈስ ጥንካሬን ሰጠ? እንደው ሜሮን ላግባህ ብላ ባትመጣስ ኖሮ ብለህ አስበህ ታውቃለህ?
ሜሮን ባትመጣ ኖሮ የምኖረው ኑሮ እንዴት ነው? ደስተኛ ያልሆነ፣ ለሰው የማይመች፣ ለራሴ የማልመች ወይ በቃ ሁሉ ጊዜ አማራሪ መሆን ይመስለኛል። ተስፋ ቆርጣለሁ። አጠገቤ ስትኖር ግን ሞራሌም፣ አቅሜም፣ ፍላጎቴም፣ ኑሮዬም፣ ደስታዬም፣ ኢኮኖሚዬም፣ ማህበራዊ ኑሮዬም ሁሉ ነገሩ ተሟልቶልኛል። ስለዚህ ያተረፍኩት ይበልጣል ከጎደልኩት ነገር እና ብቸኝነት ቢሆን ብዙ ነገሮች ይከሰታሉ። እዚህ ደረጃም ላልደርስ እችላለሁ።
እንግዲህ ለምኜ ነው ያገባሁት ብለሻል እ? ስለታመመ ነው ያገባሁትም ብለሻል። እንደው በ20 ዓመት ቆይታሽ የሆነ የተጸጸትሽበት አጋጣሚ አለ?
የተጸጸትኩበት የምለው ነገር በሱ ነው፣ በትዳሬ አይደለም፣ ግን በስራዎቹ። ምክንያቱም ለሱ ብዙ ስራዎችን ይሰራል። ብዙ ስራዎችን ሰርቶ አሁን ለምሳሌ ለመንግስት ጥያቄ ይጠይቃል። ስዕል ይዘና ተሽጦ ያ ለመንግስት ገቢ ይሆናል። የሚዬ ለምዬ የቀይ መስቀል፣ ለአባይ ግድብ፣ ለተፈናቀሉት፣ ለጉጂ፣ ለቦረና፣ እንደገና ደግሞ ኮሮናም ነበር አይደለ? ለኮሮና ራሱ የእሱ ስዕሎች ወጥተዋል። እና የእሱ ስዕሎች ይወጡና ምስክር ወረቀቶች በመንግስትም በግልም ከሀገር ውጭም ተሰጥቶት ያውቃል። ተጸጸትኩበት የምለው ነገር መስሪያ ቦታ ባለማግኘቱ ነው። ምክንያቱም መስሪያ እኛ አሁን እዚህ ቤት ውስጥ ልንኖር አይገባም ነበር። እኛ ስዕሎች ቢወጡና ቢሸጡ አንደኛ የመንግስት ታክስና ግብር ይከፈላል፣ የሰው ስራ እድል ይፈጠራል። እኛም ደግሞ በዚህ አይደለም የምንኖረው፣ በእንደዚህ አይነት ከዚህ የበለጠ ኑሮ እንኖርበታለን። እና ይሄ ባለመሆኑ በጣም ይቆጨኛል በጣም። እና እነዚህን ስራዎች በቃ አንድ ቤት የእውነት ቢገኝ፣ መስሪያና ማሳያ አንድ ቤት ቢገኝ፣ ይህን ቢደረግለት በጣም ደስተኛ ነው የምሆነው። ቆጨኝ የምለው ይሄ ብቻ ነው። በትዳሬ በጣም ደስተኛ፣ እንደውም በመታመሙ ደስተኛ ነኝ።
በትዳር ዓለም ውስጥ እናንተ አትጋጩም እንዴ፣ አትጣሉም እንዴ እስከሚጮህ እኛ ጮኸን እንዲሰሙን አንፈልግም። ስንጣላ እንጣላለን፣ እንነጋገራለን። ግን ይሄ ሩቅ የመሄድና ወቁልኝ አይነት ጸብ የለብንም።
ብንጣላ እንኳን ወዲያው በቃ እዚሁ እየተያየን ምን አይነት ነሽ፣ ምን አይነት እዛው ነው የምንሳሳቀው እንጂ እንዲህ ክርር ያለ ነገር ተጣልተን አናውቅም፣ የእውነት ለመናገር።
አሁን እንግዲህ 20 ዓመት አካባቢ ሆነ እንደዚህ ከታመምክና ግን ቤታችሁ ይህንን ችግር ረስቶ ደስታ ምስጋና ያለበት በመሆኑ መሰለኝ እንደው ሕክምናው አሁን ተገኝተዋል የሚል ነገር አለና ምን አይነት ሕክምና ነው የተገኘው? የት ሀገር ነው? እስኪ ስለሱ ደግሞ።
ሕክምናው የተገኘው አጋጣሚ ሆኖ ኢቢኤስ ላይ የባለትዳሮች ፕሮግራም ላይ ቀርቦ ነበር፣ ቀርበን ነበርና እዛ ላይ ነው እንግዲህ የማናቃት ሴት፣ እኔ still እኔ አሁንም አላቃትም ሴትዮዋን ነው። በእሷ በኩል ነው፣ እናቷ ታመው ቤት ውስጥ ናቸውና የልጅን ነገር ልጄ ይሄን ልጅ እስኪ ብለው ነው የነገሯት። እሷም አየችው። እሷ ደግሞ ከኢቢኤስ ስልክ ወሰድኩ ነው ያለችው። ከዛ ደውላ ሕክምና ብታደርግስ እስኪ ዶክመንቶችን ላክልኝ አለች። በፊት የጳውሎስ ዶክመንቶች ነበሩ፣ እሱን ላክን ማለት ነው። ይሄ ሕክምና ተገኘና ኳታር ነው የተገኘው ሕክምናው። ሂሳቡ ሲሰራ ወደ 2 ሚሊዮን ብር መጥቶ ነበር። ወደ 2.5 ሚሊዮን ብር መጥቶ ነበር። ከዛ ከሁሉም ነገር ቀረና አሁን ነጻ አድርገውታል። ሕክምናው ነጻ ሆኗል። ግን የአየር ትኬት፣ የሆቴል፣ የምግብ እና የዙም ምርመራ የተደረገበት የቪዛ ከአንድ ላይ እሱን ራሳችሁን ቻሉ ተባለና ይሄን ብቻ ነው ያደረጉት። እግዚአብሔር ይባርካቸው። በዚህ አጋጣሚ ጌታ አብዝቶ ይባርካቸው። በጣም ማመስገን እፈልጋለሁኝ። ያገኘችውንም እህቴን ፍልፍል በጣም ነው የማመሰግነው። ሳላመሰግን አላልፍም። እግዚአብሔር ይባርካት ማለት እፈልጋለሁ። ኤግዚቢሽን መካከል ስዕል ኤግዚቢሽን ይቀርብና የገቢ ማሰባሰቢያ ድጋፍ እንደገና ደግሞ የስዕል ሽያጭ ይኖራል። ከዛ ላይ በዚህ አጋጣሚ የሚችሉ ሰዎች እስራኤልን ይህንን እስኪ እኛ የእውነት ለመናገር በእኔ በኩል ምዕራፋችን ዘግተን በተቀመጥንበት ነው ይሄ ነገር የመጣውና ደግሞ እንደገና ደግሞ ይሄ ሁሉ ይሆናል ብዬ ባላሰብኩበት መንገድ ይሄ ሆኗል። ይሄን ከሆነ አይቀር ደግሞ ሁሉም ሰው መጥቶ አግዞን ስዕል የሚገዛ ስዕል ገዝቶ በቃ አላደል ሰው ልቡ ያለውን ቢያደርግ እና ይሄ ገንዘብ ተሰብስቦ ሕክምናውን ቢያደርግ በጣም በጣም ደስተኛ ነኝ። ህልሜ ነው፣ በቃ ህልሜ ነው። እንደ ድሮ በቃ ትውውቅ እንደነበረን ጊዜ የእውነት ሲኒማ ቤት ይዞኝ ይሄድ ነበር፣ ዞር ነበር። እውነት ለመናገር
ታያላችሁ፣ እንደገና ታያላችሁ።
እና ያ ነገር እንደገና ቢመለስ ጊዜው ደርሶ ቢሆን በጣም ደስ ይለኛል።
ይሆናል። ብርታታችሁ ከዚህም በላይ ገና የምታገኙ ይመስለኛል። በእውነት ተስፋ አለን። አንተስ ምን ትጨምራለህ እስራኤል? ምን ትጠብቃለህ ከሕክምናው? ምናልባት ይሄ ቻሉት የተባላችሁት ወጪስ ምን ያህል ነው? እናንተ ቻሉት የተባለው?
እሺ፣ አመሰግናለሁ። እንግዲህ ያው የሚለውን ሜሮ እንዳለችው ወይዘሮ ፍልፍል አግኝታኛለች። እኔ በአካል ሜሮን አታውቃትም። ያው በሄለን ሾው ላይ በሚሌኒየም አዳራሽ Empower አዲስ በሚለው ፕሮግራም ላይ ተገናኝተን ብዙ ነገር አሳክተናል። ከዛ በኋላ እየተደዋወልን ይሄ እንዲደረግ፣ ይሄ ቢደረግ፣ ይሄ ምርመራ፣ ይሄ ምን ሲባል ከሰዎችም ጋር እንድገናኝ እከሌ ዶክተሩ እንደዚህ ብሏል፣ ዶክተር ይሄን ቀንሶላል፣ ዶክተር ይሄን ጨምሮላል፣ ዶክተሩ እንደዚህ ያደርግላል እያለችኝ ቀን በቀን እየተነጋገርን አሁን የለችም፣ ወጣ ብላለች እና እሷን በጣም አመሰግናታለሁ። በዚህ አጋጣሚ ወይዘሮ ፍልፍል ሐኪሞቹንም እነ ዶክተር አማኑኤል እግዚአብሔር ይባርካቸው፣ በጣም አመሰግናለሁ። ትብብራቸው፣ ሀሳባቸው የቆየ ነው፣ ችግሩ የቆየ ነው፣ በላይ ህመም የቆየ ነው። 100% ባናድነው እናሻሽለዋለን ያለው እና ፊዚዮቴራፒ የሚሰጠው ለ20 ቀን ነው ሕክምና የሚደረገው። ከ20 ቀን በላይም ሊወስድ ይችላል ያለው maximum እና ገንዘቡም እንደተባለው በሚሊዮን የሚቆጠር የነበረ ወርዶ ወርዶ አሁን ከ600 እስከ 800 ሺህ እና ከዛ በላይም ሊሆን ይችላል አላውቅም፣ ግን maximum በቃ ይሄን ያክል ገንዘብ ነው የሚያስፈልገው እና ሕክምናው ተደርጎ ለውጥ በአካሌ ላይ አይቼ እንደገና ወደ ማህበረሰቡ ተቀላቅዬ ወጥቼ ምገባ ሆኜ ማየት ራሴን በራሴ እንትን ናፍቃለሁ እና ተሳክቶ ማየት ጓጓለሁ። ኤግዚቢሽኑም ያሳኩት እነ ኪናርት ቤተ ጥበብ በዚህ አጋጣሚ አመሰግናቸዋለሁ። 20 ስዕል ለአዳራሹ የሚመጥን ስዕል መርጬ ይዤ ሄጄ የገቢ ማሰባሰቢያ ሽያጭ እና ራሴን ችዬ ልመና አይደለም፣ የራሴ ሀብት አለኝ። የራሴን ሀብት አውጥቼ እንድጠቀም አስበውልኝ ተባብረውኝ ይህን በማድረጋቸው በጣም በዚህ አጋጣሚ እነሱን አመሰግናለሁ። ሁሉንም የሚሯሯጡትንም ሁሉንም አመሰግናቸዋለሁ።
ከስዕሉ ጋር ተያይዞ፣ ከገቢ ማሰባሰቢያው ጋር ተያይዞ እዛ ኤግዚቢሽኑ ላይ ዋጋ ወጥቶላችኋል ስዕሎችህ ነው? ሰው እንደ አእምሮ እንደ ፍላጎቱ ነው መግዛት የተፈለገው?
ኤግዚቢሽኑ ይደረጋል። ኤግዚቢሽኑ የሚደረገው ምንድን ነው? ማገዝ ነው። በመግዛት ማገዝ፣ በመስጠት ማገዝ ሊሆን ይችላል። እና ዋጋ አልወጣም። ስዕሎች ገና አልተመረጡም የሚሄዱት ስዕሎች እና የዛን ጊዜ ነው የምናውቀው እንግዲህ እኛም።
እንደው የሚያሳዝንም አለ እኮ፣ የሚያስደስትም አጋጣሚ አለ። ረዥም ዓመት ነው የኖራችሁትና እንደው ምን ገጠማችሁ ማትረሱት?
የማንረሳው የማረሰው ብዬ በእርግጥ የሚያሳዝንም ነው በዛን ጊዜ ግን የሚያስደስትም ሆኖ አግኝቼዋለሁ። እና ቦኩ ናዝሬት ሂደን ነበረ፣ ያው ለሱ ለእግሩ ማለት ነው። እና እዛ ሂደን ኤሌክትሪክ ነደደ። ነደደና ጦጧን ይዟት እዛው ጭጭ አረጋት። እሳቱ እየነደደ ነው። እንዴ ቢሞትስ በቃ እዛ ቁሜ ወይ ቤቢ እየሞትክ እኮ ወይ ብትሞትስ እኔ ካንተ ጋር እርር ብዬ ሞታለሁ። የትም ሂጂ ሂጂ አለኝ እንጂ ሂጂ ውጭ ሲለኝ ኧረ እኔ ካንተ አዎ ሂጂ ሜሮን አንቺ ውጭ ሂጂ ሂጂ አለኝ።
ቁጭ ብሎ ማለት
እንዴ ሩጣ ያመልጣ እዚህ እርር ብዬ አንተ ጋር እሞታለሁ ቤቢ እንጂ እኔ የትም አልሄድም አልኩኝና እዛ በሩ ጋር ቆሜ እዛ ውስጥ ሆኜ ኑ አድኑልኝ፣ ኑ አድኑልኝ፣ የማይራመድ ሰው አለ አልኳቸውና ሁሉ ሰው በእሳቱ ላይ እየተራመደ መጥቶ ሁሉም ተሸክመውት ወጡ። እና ይሄ ማረሰው ነገር ነው። በቃ ይሄ ማረሰው ትልቁ ነገር ነው። እና እነዛን ሰዎች ሁሌ አመሰግናቸዋለሁ። የእውነት በጣም እግዚአብሔር ባርካቸው። ይሄን የገጠመኝ
በጣም ደስ ይላል። በጣም ደስ ይላል። ከገጠመኙ መለስ በልና እስራኤል፣ አሁን ሕክምናህን አድርገህ ድነህ ስትመጣ መጀመሪያ ማድረግ የምትፈልገው ምንድን ነው?
መጀመሪያ ማድረግ የምፈልገው በቃ ያገዙኝን፣ ከጎን የነበሩትን ቤተሰቤን፣ ጓደኞቼን፣ ትዳሬን አንድ ላይ ማመስገን እና በቃ ይፋ የሆነ ምስጋና በቃ ይወቁልኝ እንደሚባለው ሰርግ አለ አይደለ? ከዛም የበለጠ እውቅና ሰጥቼ ምስጋና ማድረግ የምፈልገው፣ በቃ ማመስገን የምፈልገው። ለምን አመስግነሽም አይበቃም እኮ፣ ግን በተቻለ መጠን የማመሰግንበትን መንገድ እድል ፈጥሬ አመሰግናለሁ ነው ለማለት የምፈልገው።
ውጭ ሀገር ሄደህ ነበርና ለምን ነበር የሄድከው? የተመለስክበትስ ምክንያት ምን ነበረ?
ማንም ሰው እንደሚሄደው እንግዲህ።
የት ሀገር ነበር?
መጀመሪያ ጅቡቲ ሄድኩኝ። ያው ደፋር ልጅ ያኔ ወጣት ነኝ ገና፣ መሞከር ወዳለሁ ብዬሻለሁ እና ሄድኩኝ፣ አልሆነልኝም። ተመልሼ መጣሁ። አንድ ልጅ ለምን ኬንያ አንሄድም አለኝ። ይሄ ልጅ ጥሩ እድል ይኖረዋል አልኩኝ። ከዛ ሄድኩኝ ከእሱ ጋር፣ እሱ አሁን አሜሪካ ገብቷል። እኔ እዛ ቆየው። ጥሩ ነበር የምኖረው፣ ሱቅም ነበረኝ፣ ራሴን ችዬ እኖራለሁ። ሙያም አዎ ኬንያ ያው እንግዳም ይቀበላሉ። ጥሩ ሀገር ነው፣ ያሰራሉ። ስራም ሙያም ስላለኝ እንጨት ስራም ቀለም ስራም እሰራለሁ። ብዙ ነገር ሰርቻለሁ። ገንዘብ አጠራቅሜ ሱቅ ከፍቻለሁ። ግን ከሆነ ጊዜ በኋላ ብዙ ልጆች መጡ። እነሱን ስንከባከብ ያን ነገር ደግሞ አጣሁኝ። ከዛ ተለያየን። ትንሽ ችግር ተፈጠረ። እኔ ደግሞ ተመልሼ ቤት የመጣው ያው የእናቴ ቤት መጣ። እነሱም ይናፍቁኝ ነበር። እነሱም አንተ አትመጣም ወይ ምናምን እንደገና እንደ ሕፃን ልጅ ነው የሚያዩኝ። ተመልሼ ስመጣላቸው ደስ አላቸው።
ስንተኛ ልጅ ነህ?
ለእናቴ የመጀመሪያ ልጅ ነኝ እና አንድ ወንድም ነው ያለኝ። በቃ አንድ ወንድ ነኝ ለእናቴ። ሌላ እህት ወንድሞች አሉኝ፣ ግን ያው ለእናቴ አንድ ብርቅዬ ልጅ ነኝ። ያው ይሳሱልኛል። መጣሁላቸው፣ ተቀላቀልኩኝ። ከዛ ያው ትዳር መስርቼ ደግሞ ስኖር ደግሞ ሌላ ቤተሰብ ፈጥሬ ያለው እንደገና ተከባብረን ተፋቅረን እንኖራለን።
እውነት ነው፣ እውነት ነው። ጥሩ ነው። ኬንያ ስንት ጊዜ ቆየ?
ኬንያ 4 አመት፣ 5 አመት።
እንደው እኔ ያላነሳሁትና እናንተ ማንሳት የምትፈልጉት ካለ?
ቢነሳ ብዬ እኔ የምለው ምንድን ነው፣ አሁንም ቢሆን በድጋሚ በቃ በድጋሚ ነው እንደ ማሳሰቢያም እንደው እንደ ትብብርም ይሄን ለሚያይ ግለሰብም ሊሆን ይችላል፣ የመንግስትም አካል ሊሆን ይችላል። እስራኤል እየለመነ አይደለም የሚኖረው፣ እየሰራ ነው። ከ700 በላይ ስራ ቤት ውስጥ አሉ። እነዚህ ስራዎች ወጥተው አሁንም ተሽጠው ለእኛም የሚሆኑበት በድጋሚ ነው እየተናገርኩ ያለሁትና አሁን ያ ነገር ኑሮ ቢሆን ኑሮ፣ ያ ቤት በጠየቅንበት ኑሮ ቢሆን ኑሮ አሁን ባልተቸገርን ነበረ። ምክንያቱም አሁን ኳታር ነው ሕክምናው የሚደረገው፣ ራሱን ችሎ ይወጣ ነበረ። ምክንያቱም አንድ ስዕል ስንት ብር እንደሚሸጥ እኛ እናውቀዋለን። በሺ ቤት ነው የሚሸጠው፣ በመቶ አይደለም። በመቶ ቤት የሚሸጥ ስራ የለም፣ በሺዎች ቤት ነው የሚሸጥ ስራዎች እና ራሱን ችሎ ይወጣ ይገባ ነበረ። እንደተናገርኩት የስራ እድል ይፈጠር ነበረ። ግን ያ አልሆነም። ያ ደግሞ አሁን እንዲሆን እኔ እፈልጋለሁ። አንድ ነገር ቢሆንለት አሁንም ቢሆን ለእስራኤል በጣም ደስተኛ ነኝ። አሁንም ቢሆን በቃ ደስተኛ ነኝ። እንደገና እንደ አዲስ እንደ ድሮ በቃ አሁን ስራዎቹን ይዞ ራሱ ወጥቶ ራሱ ገብቶ ራሱ በቃ እንደፈለገ እንዲያደርጋቸው ስለምፈልግ ይሄ ቢሆንለት ደስ ይለኛል። ይሄ ነበር የቀረኝ ጥያቄ። አመሰግናለሁ።
እኔም የመጣላችሁ እድል ተሳክቶ በእውነት እሷ እንዳለችው ከ20 ዓመት በፊት የነበረው ልምዳችሁን ፊልም ማየት ሊሆን ይችላል፣ ሌላም ነገር አብሮ እንደ ልብ ተንቀሳቅሳችሁ የምናይበትን እንግዲህ እግዚአብሔር ያመጣል ብዬ እንዲያመጣም በጣም እመኛለሁ።
እናመሰግናለን።
መልካም ሁሉ ይግጠማችሁ።
አሜን። እናመሰግናለን። ለእኛ ያላችሁን ትብብር፣ ለእኛ ያላችሁን መዳንና ተስፋ ስለናፈቃችሁና ስላገዛችሁ እናመሰግናችኋለን። ስለመጣችሁና ስለምታግዙኝ ደግሞ እጅግ አድርጌ አመሰግናለሁ። ሰዓሊ እስራኤል ወልደ ሚካኤል ነኝ። አመሰግናለሁ።
አመሰግናለሁ። መልካም እድል።